ሰላም ጤና ይስጥልን ውድ ተመልካቾቼ፣ እንዴት ከርማችኋል? እንዴት ውላችኋል? በያላችሁበት ሰላምን ተመኘው። ዘቢብ ነኝ። ዛሬ ደግሞ በሌላ ቪዲዮ ተመልሼ መጥቻለሁ። አዲስም ከሆናችሁ እንኳንም በሰላም ወደ ቻናል የመጣችሁ። የዛሬ ቪዲዮ የሚሆነው እንግዲህ እንዳያችሁት ጎመን በትንንሹ ተከትፎ ከድንች ጋር የሚሰራ በጣም የሚጣፍጥና ለጤናችንም ተስማሚ የሆነ የምግብ አይነት ነው። I hope ትወዱታላችሁ ብዬ ተስፋ አደርጋለሁ። እንግዲህ ከወደዳችሁት እንደተለመደው like፣ comment፣ share፣ subscribe ማድረጋችሁን አትርሱ። ወደ ሙሉ ቪዲዮ እንገባለን። መልካም ቆይታ። እሺ ተመልካቾቼ፣ የሚያስፈልገኝን ነገር በሙሉ አቅርቤያለሁኝ። ያው ጎመን ምን ምን እንደሚያስፈልገው የታወቀ ነው፣ ግን ምናልባት በየቤቱ የአሰራር ዘይቤው ይለያይ ይሆናል ብዬ ነው የማስበው። እዛ ጋ የተከተፈ ጎመን አለኝ። እዚህ ጋር ሁለት ሽንኩርት፣ ሶስት የተፈቀፈቀ ቲማቲም፣ ድንች፣ ነጭ ሽንኩርትና ዝንጅብል፣ ነጭ ቁንዶ በርበሬ፣ ኮሮሪማና rosemary powder እና ጨው ነው ያሉኝ ማለት ነው። ዘይት አድርጌ ያለውኝ። በመጀመሪያ ምንድነው የማደርገው? ጎመኔን ትንሽ ገንፈል አደርገዋለሁኝ ማለት ነው። በደንብ አጥቤዋለሁ። በአቼቶ አርጌ በደንብ አጥቤዋለሁኝ። አይታወቅም ምን ሊኖርበት እንደሚችል ማለት ነው። ለዛ ብዬ አጥቤዋለሁኝ። ከዛ ምንድነው የማደርገው? አንድ 5-6 ደቂቃ ገንፈል አደርገዋለሁ ማለት ነው፣ ጎመኔን ለመክተፍ እንዲያመቸኝ። እናንተ ደግሞ ሙሉውን ካገኛችሁ በሙሉ እንትን ሳትሉ ሳትቀቅሉት መክተፍ ይቻላል ማለት ነው። ይሄ የኔ አሰራር ነው። እዛ ጋ ዘይቴን አግያለሁኝ። ከዛ ሽንኩርቴን እጨምራለሁኝ። ጎን ለጎን ሁለቱም እኩል ይደርስልናል ማለት ነው። ትንሽ ጨው አረጋለሁ፣ ያው እንዲበስልልኝ ሽንኩርቱ ቶሎ። እዚህ ጋር ደግሞ እንደምታዩት ጎመኑ እየተንተከተከ ነው ማለት ነው። በዚህ መልክ ያው እንደነገርኳችሁ በደንብ አላበስለውም፣ just ገንፈል ለማድረግ ያህል ብቻ ነው። እዚህ ሽንኩርቱ ጋር ስመጣ ደግሞ እንደምታየው ሽንኩርቴ በደንብ በስሏል ማለት ነው፣ ተጠብሷል። አሁን የቀጠቀጥኩትን ወይ ደግሞ የፈቀፈቅኩትን ቲማቲም ጨምረና ደግሞ እሱን በደንብ አበስለዋለሁ ውሃው እስከሚመጥ ድረስ። እዚህ ጋር ጎመኔ ያው እንደምታዩት እንደምፈልገው ደርሶልኛል። ምንድነው የማደርገው? አጠነፍፈዋለሁኝ ሰፋ ባለ ማጠንፈፊያ ማለት ነው። ያው እዚህ ጋርም ቁሌታችን እየደረሰ ነው፣ ያምራል በጣም። ነጭ ሽንኩርትና ዝንጅብሉን እጨምራለሁኝ አንድ ላይ በደንብ እንዲበስልልኝ ማለት ነው። ያው ቁሌቱ እስከሚደርስ ምን አደርጋለሁኝ? እዚህ ጋር የቀቀልኩትን ወይ ደግሞ ያገነፈልኩትን ጎመን አልጨምቀውም ብዙ ማለት ነው። እንትን እለዋለሁኝ፣ እከትፈዋለሁ በደቃቁ። ያው just ለማሳየት ያህል ነው እንዴት እንደተጠቀምኩኝ ማለት ነው። ምናልባት በዚህ መልክ ተጠቅማችሁ ወይ ደግሞ ሞክራችሁት የማታውቁ ከሆነ ሞክሩ ትላለሁ። በጣም ነው የሚጣፍጠው። እኔ በጣም የምወደው ምግብ ነው። Especially አያቴ ቤት ስሄድ የምበላው ምግብ ነበር እና በጣም ነው የምወደው። እሺ ውድ ተከታታዮቼ፣ ያው እንደምታዩት ቁሌቱ በደንብ ተበስሎልናል። ምንድነው የማደርገው? የከተፍኩትን ጎመን እጨምራለሁ ማለት ነው።
ከዛ በደንብ ከቁሌቱ ጋር በደንብ አድርጌ አዋህደዋለሁ። ቢያንስ አንድ 5-6 ደቂቃ ከቁሌቱ ጋር እጠብሰዋለሁኝ። አሁን እንደምታዩት በደንብ እየተጠበሰልን ነው። እሳቴን medium flame አድርጌ ነው እያበሰልኩኝ ያለሁት። አሁን ቅድም ያሳየኋችሁን የኮረሪማና የ rosemary powder አደርጋለሁኝ። ያው ከዚህ በፊትም ተናግሬያለሁ፣ በጣም ነው የሚጣፍጠው ቅመሙ ማለት ነው። ከዛ ቁንዶ በርበሬ፣ ትንሽ ቁንዶ በርበሬ አረግና በደንብ አርጌ አዋህጄ አሁንም አንድ 5 ደቂቃ እጠብሰዋለሁኝ ማለት ነው። ያው እንደሚታወቀው ጎመን ቶሎ አይበስልም። አሁን የፈላ ውሃ አለኝ። ወደ አንድ ኩባያ የሚሆን ውሃ እጨምርበታለሁኝ ማለት ነው። አንድ ኩባያ ያ ከግማሽ የሚሆን ማለት ነው። ከዛ በዚህ መልክ በደንብ አርጌ አብስዬው እመለሳለሁ። እሺ ተመልካቾቼ፣ ያው በደንብ አብስዬው ተመልሼ መጥቻለሁኝ። እንዴት እንደሚያምር ሽታውን በጣም ልዩ ነው። በዚህ መልክ በስሎልናል። ከዛ በኋላ ያው ውሃ አልጨመርኩም። መጀመሪያ በጨመርኩት ውሃ እሳቴን ቀንሼ ስላበሰልኩት ብዙም ውሃ አልወሰደብኝም ማለት ነው። አሁን ድንቼን እጨምራለሁ። ጎመኑ ስለበሰለልን ድንቼን እጨምራና ደግሞ እሱን አበስላለሁ ማለት ነው። ይኸው እንግዲህ እንደምታዩት በደንብ አብስዬ እንደገና ድጋሜ አንድ ኩባያ ውሃ ጨምሬ እያበሰልኩት ነው ማለት ነው። በአጠቃላይ የተጠቀምኩት አንድ ኩባያ ከግማሽ ይሆናል ማለት ነው ውሃ ጎመኑን ለማብሰል። ከዛ ቃሪያዬን ጨምርና አንድ 5 ደቂቃ ደግሞ አበስለዋለሁ። ያው ጎመኑን ለማብሰል ትንሽ ጊዜ ወስዶብኛል፣ ምክንያቱም በጣም ደረቅ ጎመን ስለሆነ ቶሎ አይበስልም ማለት ነው። አሁን እሳቴን አጥፍቻለሁኝ። ያው ድንቹ እንደምታዩት ፍርክስክስ ብሏል ማለት ነው። ገበታ ላይ እንገናኛለን። ያው እንግዲህ እንደምታዩት በዚህ መልክ ያው ምግባችን ደርሷል። ከጎኑ ምንም አልሰራሁለትም። ሚጥሚጣ በጣም ነው የምወደው። እንደዚህ አድርጋችሁ ተመገቡ። ካልሞከራችሁት ሞክሩት። በጣም ነው የሚጣፍጠው ማለት ነው። በጣም ከምነግራችሁ በላይ ደስ የሚል ምግብ ነው። ይበላልም፣ appetite ም ይከፍታል። እንግዲህ ዛሬ እኔ በዚህ መልክ ሰርቻለሁኝ። የዛሬ ቪዲዮ ይሄንን ይመስል ነበረ። ስለተከታተላችሁኝ እስካሁንም አብራችሁን ስለቆያችሁ ምስጋናዬ ከልብ የላቀ ነው። አመሰግናለሁ። ሁላችሁንም መልካሙን ሁሉ ተመኘው። ለምትደግፉኝ፣ ለምታበረታቱኝ በአጠቃላይ እግዚአብሔር ያክብርልኝ። የዛሬውን ቪዲዮ ከወደዳችሁት እንግዲህ like፣ comment፣ share፣ subscribe ማድረጋችሁን አትርሱ። አዲሶችም መልእክት አስቀምጡልኝ፣ በደስታ መልሳለሁ። መልካም ቀን ተመኘው። Bye bye።